السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች መሃል አንደኛዋ ነቢዩን ዐለይሂ ሰላቱ ወሰላም አነህለኩ ወፊና ሷሊሑን፣ አላህ ስብሓነሁ ወተዓላ በጅምላ በጋራ ያጠፋናል እንዴ እኛ ውስጥም ሷሊሕ ሰዎች ያሉ ሆነው ብላ ጠይቃቸው ነቢ ዐለይሂ ሰላቱ ወሰላም አዎን፣ ኢዛ ከሱረ አልኸበስ፣ ቆሻሻ ከበዛና አላህ ስብሓነሁ ወተዓላ የሚጠላው ስራ ከተስፋፋ በጅምላ በጋራ ያጠፋል ባሮቹን ብለው መልሰውላታል። ባለንበት ጊዜ ኸበስ የበዛ ነው፣ ቆሻሻ የበዛ ነው። ከውስጥም ከውጭም በምስጢርም በገሃድም ወንጀሎች እየተስፋፉ ነው። የአላህ ባሮችና ሷሊሖች፣ እውቀት ያላቸው ሰዎች፣ ዕልም ያላቸው ሰዎች በዚሁ ልክ ሊንቀሳቀሱ ይገባቸዋል። ሁሉም ነፍስያውን ሊያስተካክልና ሌሎችን በሁለተኛ ዙር ለማስተካከል ጥረት ሊያደርግ ይገባዋል። ካልሆነ ግን የአላህ ስብሓነሁ ወተዓላ ቅጣትና ቁጣ ሲመጣ ሁሉንም አንድ ላይ ነው ይዞ የሚሄደው። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። ጥፋት ያጠፉትን ብቻ ሳይሆን ጥፋት ካጠፉት ዙሪያ ያሉትንም ጭምር የሚያጠቃን የአላህ ስብሓነሁ ወተዓላ ቅጣት ተጠንቀቁ፣ ፍሩ ይላል። አላህ ስብሓነሁ ወተዓላ ቁጣው እጅግ በጣም ብርቱ እንደሆነ ይታወቃል። የአላህን ስብሓነሁ ወተዓላ ቁጣ የሚያመጡ ነገሮችን በግለሰብ ደረጃም በጋራም ልንጠነቀቃቸውና በራቸውን ልንዘጋጋ ይገባል። አንዱ ባጠፋው ጥፋት ሌሎች ሊቀጡ ይችላሉ። የአላህ ቁጣ እነሱንም ሊያጠቃቸው ይችላል። አይተው ዝም ካሉ፣ ሰምተው ዝም ካሉ። ፈከዘቡሁ ፈዐቀሩሃ ይላል አላህ ስብሓነሁ ወተዓላ የሷሊሕ ህዝቦችን አስመልክቶ። የሷሊሕን ተአምር ተደርጋ የተሰጠችዋን ግመል የገደላት አንድ ግለሰብ ነበር። ላኪን አላህ ምን አለ? ፈከዘቡሁ ፈዐቀሩሃ፣ ግመሊቷን ወጓታል። አላህ ስብሓነሁ ወተዓላ ገደሏታል። ሲገደል አይተው ዝም ስላሉ ሁሉንም አላህ ገደሏት ይላል ስብሓነሁ ወተዓላ። እንደዚሁ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ አንድ ግለሰብ ሙናፊቅ የሆነ በነቢዩና በሰሓቦች አሹፎ ከዙሪያ ያሉ ሰዎች ዝም ስላሉ አላህ ግን ዋሕዩን ሲያወርደው ተስተህዚኡን ታሾፋላችሁ፣ ታላግጣላችሁ ብሎ ከዙሪያው ያሉ ሰዎችንም ጭምር ዝም በማለታቸው የዚህ ወንጀል ተካፋይ አድርጓቸዋል። ባለንበት ጊዜ በዋትሳፕና በሌሎችም አዳዲስ ሚዲያዎች ሰዎች እናስተምራለን እያሉ ብዙ ፈሳድን እያስፋፉ ነው። ወከዛሊክ ሰዎችም ጥሩ ናቸው ብለው እየቀረቧቸው ችግሬን ይቀርፉልኛል ብለው እያማከሯቸው ችግራቸው ላይ ችግር እየጨመሩ ነው። የደረቀ ቀልቤን ያረጥቡልኛል ምከረኝ ብለዋቸው ይሄን በር ተጠቅመው የባሰ ቀልባቸውን እያደረጉ ነው። አላህን እንፍራ ሁላችንም። በስሜት የተሞላው ልባችንን ቀድመን እናስተካክለው። የአላህን ስብሓነሁ ወተዓላ ፍራቻ ልብሳችን እናድርግ። ምላሳችን የሚናገረውን ይወቅ፣ አይናችን የሚያየውን ይወቅ፣ እጃችን የሚጽፈውን ይወቅ። ካልሆነ ግን ጥሩ ናቸው ብለው በሚያስቡ ሰዎች ፊት አላህ ፊት ስብሓነሁ ወተዓላ መዋረድ አይቀርም ነው። ከአኼራ በፊትም የተደበቁ ነገሮች ይወጣሉ በየጊዜው። አላህ ስብሓነሁ ወተዓላ ቻይ ነው፣ ታጋሽ ነው። ላኪን እያወቁ የሚያጠፉ ሰዎች ያስተካክላሉ፣ ሙስሊሕ ይሆናሉ የሚባሉ ሰዎች ሲያበላሹ አላህ ስብሓነሁ ወተዓላ ሲቀጣቸውና ሲያሳፍራቸውም ሲያዋርዳቸውም በዛው ልክ ነው። ኢነ በጥሸ ረቢከ ለሸዲድ፣ የጌታህ ቅጣት እጅግ በጣም ብርቱ ነው ተብሏል። ኢነ አኽዘሁ አሊሙን ሸዲድ፣ አያያዙ በጣም ጠንካራና አሳማሚ ነው ተብሏል። ሲይዝ አላህ ስብሓነሁ ወተዓላ የእሱን አይነት አያያዝ የሚይዝ ማንም የለም። ላኪን ዩምሂል ለቀቅ ያደርጋል ለተወሰነ ጊዜ፣ يملي ولا يهمل عفوا ለቀቅ ያደርጋል፣ ነገር ግን ቸላ አይልም ነው፣ ትቶ አይተውም ነው አላህ ስብሓነሁ ወተዓላ ነው። ነቢያችን ሰላቱ ወሰላም በመልካም እዘዙ፣ ከመጥፎ ከልክሉ፣ ካልሆነ ግን መቼም የማይነሳን ሙሲባና አደጋ ይመጣባቸዋል ተብሏል። ሷሊሕ ናቸው ጥሩ ናቸው ተብሎ ሰውን ያስተካክላሉ የሚባሉ ሰዎች ከተበላሹ ታዲያ ኡመቱ ማህበረሰቡ እንዴት ነው የሚስተካከለው? ምግብ በጨው ነው የሚስተካከለው። ጨው ከተበላሸ ምግብ አይስተካከልም። የሰውን ችግር ይቀርፋሉ፣ ወደ አላህ ያስጠጋሉ የሚባሉ ሰዎች ከተበላሹ ባሮች እንዴት ነው መስተካከል የሚችሉት? ነው አንተ ዳዒ፣ አንተ አስተማሪ፣ አላህን ፍራ። ይሄ ቃል ሊከብድህ ይችላል። ነቢያችን ተብሏል። ያ አዩሃ ነቢዩ ኢተቂላህ። ኢተቂላህ ስንባል ማንደነግጥና አላህን ለመፍራት ማናስብ ከሆነ አላህን ስብሐነ ወተዓላ አልፈራንም ማለት ነው። ቀልባችን ውስጥ የአላህ ፍርሃቻ የለም ማለት ነው። ነቢዩ ኢተቂላህ ተብሏል።
ሰሓበቱል ኪራም ኢተቂላህ ይባሉ ነበር። ሲባሉም ደስ ይላቸው ነበር። ኢተቂላህ ስባል ካልተቀበልኩኝ፣ እናንተም ሳጠፋ ኢተቂላህ ካላላችሁኝ በእኛ ውስጥ ኸይር የለም ማለት ነው ይሉ ነበር። አንተ አስተማሪ አላህን ፍራ፣ ነፍስያህን ገምግም፣ ነፍስያህን ፈትሽ። ለሰዎች እንደ ሻማ እያበራህ ለራስህ አትቅለጥ። ሰዎች ጥሩ ነህ ሳልሕ ነህ ብለው ቀርበውክ ጣልሕ እንዳትሆን። አላህ ዘንድም ስብሓነሁ ወተዓላ ቅጣቱ ከፍተኛ ነው። ሰዎችም ደግሞ አንተ ባጠፋኸው ጥፋት ሌሎችን እንዲያሙና የኸይር በር እንዲዘጋ የሸር በር እንዲከፈት ሰበብ ትሆናለህ ነው። ያንተ መስተካከል የአላህ ባሮችን ለማስተካከል ሰበብ ይሆናል። ያንተ መበላሸት ሌሎች እንዲበላሹ ሰበብ ይሆናል ነው። አላህ ስብሓነሁ ወተዓላ የዕለሙ ማ ቱኽፊ ሱዱር፣ ልቦች የሚደብቁትን ሁሉ ያውቃል። ማታን ጨለማን ተገን አድርጎ እንደዚሁ ማንም አያይም ማንም አይሰማም ተብሎ በስልክ መስመር፣ በውስጥ መስመር፣ በ net የሚደረጉ ነገሮች በሙሉ ቀልብን ያደርቃሉ። ሰዎች አስተማሪዎቻቸው ላይ ሲቃና አመኔታ እንዲጠፋ ያደርጋሉ። አኽላቃቸውም እንዲበላሽና አስተማሪ ጥሩ የሚባለው ሰው እንደዚህ ካደረገ እኔ ታዲያ ከሱ የባሰ ለምን አልሆንም ብለው መጥፎን ነገር እንዲማሩ ያደርጋል። አላህ ስብሓነሁ ወተዓላ የቅያማ ቀን እሱ ፊት አቁሞ በጨለማ በዚህ ቀን በዚህ ሰዓት ይሄን ለምን አደረክ ተብለን ስንጠየቅ የምንሰጠውን መልስ ከወዲሁ ልናዘጋጅ ይገባናል። እንደ ሐኪም ራስህን ማከም ትተህ ሌሎችን እያከምክ ሌሎችን በሚያጠቃው በሽታ አንተ ልትጠቃ አይገባም ነው። ሌሎችን ከመምከርህ በፊት ራስህን ምክር። የሌሎችን ችግር ለመቅረፍ ከመጣርህ በፊት የራስህን ችግር ቀድመህ ጣር፣ ቀድመህ አስወግድ። ለሰዎች መድኃኒት እየሰጠህ አንተው በቀልብ መድረቅ በሽታ ከታመምክና ከተሰቃየህ ከሞትክ አስተማሪ መሆኑ ዋጋው ምንድን ነው ነው። ዲን አልእስላምን ከሚያፈርሱ ትልልቅ ነገሮች አንዱ አልቃሪኡል ፋጅር ይላሉ። ፋጅር የሆነው ዲን የሚያውቅ ሰው ነው ይላል። ነፍስያህን አደብ አስይዛት፣ ነፍስያህን አስተካክላት ቀድመህ፣ ከዛ በኋላ ሌሎችን ምክር። ራስህ ላይ ግን የተለያዩ ችግሮችን ተሸክመህ የሌሎችን ችግር ለመቅረፍ እየሞከርክ ችግራቸው ላይ ችግርን የምትጨምር ከሆነ ኡማውን አደጋ ውስጥ እየከተትክ ነው ያለኸው። ለው ሰላሐ አህሉል ቁርአኒ ለሰላሐ ናሱ ኩሉሁም ይላሉ መይሙን ብኑ ሚህራን ኢማሙል አጁሪ አኽላቅ ሐመለት ልቁርአን ላይ ባስቀመጡት መሰረት ቁርአን የቀሩ ሰዎች ዕልም ያላቸው ሰዎች ቢስተካከሉ ምድር ላይ ያለ ሰው በሙሉ ይስተካከል ነበር ይላሉ። የእነሱ መበላሸት ሌላው እንዲበላሽ ሰበብ ሆኖታል ነው። ወላሂ በየጊዜው የሚሰሙ ነገሮች ያስፈራሉ፣ ያስደነግጣሉ። የአላህ በላ ሁላችንንም ጠራርጎ ይዞን እንዳይሄድ አላህን እንፍራ፣ አላህን እንፍራ። እንዴት አላህን መፍራት እንዳለብንም እንማር። አላህን መፍራት ማለት ልብስ አይደለም፣ ንግግር አይደለም። እንደዚሁ ወንድምና እህቶችም ያውቃል የሚሉትን ሰው ሁሉ በአንድ ሄደው ላዩ ላይ እንዳይለጠፉበት። ሴቷም ትምህርት ስትማር አላህን ትፍራ፣ ጥንቃቄ ታደርግ። አብዛኛው ስህተትና ኃላፊነት ያለው አስተማሪው ጋር ነው። የተቸገሩ ሰዎችን የዲን ድክመት ያለባቸው ሰዎችን ለማስተካከል ነው አስተማሪ የሆንከው። ሴቷ ፈተነችኝ፣ ሴቷ እንደዚህ ያለች፣ ሴቷ እንደዚህ ባትቀርበኝ አይባልም። ጥፋት እንኳ ቢኖርባት ብትሳሳት ልትፈትነው እንኳ ብትመጣ አንተ ከሷ በልጠህ ለማስተካከል ሙከራ ማድረግ አለብህ እንጂ እሷ ቀድማ በሩን ከፈተች ወደ አኺር እየተባለ ነገሮች ሊበላሹ አይገባም። አላህ ይጠብቀን። ከመጥፎ ኻትማ አላህ ይጠብቀን። ሐቂቃ የኻትማ ነገር ያስጋል። በዛሂር ኡስታዝ ተብሎ፣ ሼኽ ተብሎ፣ አዋቂ ተብሎ፣ ማሻአላህ ተብሎ በባጢን አዑዙ ቢላህ የሚያስብልና ጃሂሉን ከማይሰራው ስራ የሚሰራ ከሆነ ወላሂ ኻቲማ ያሰጋል። ኢብኑ ረጀብ አልሐንበሊ ረሒመሁላህ ተዓላ እንደጠቀሱት አንድ ሰው ኻቲማ የሚበላሸው ያለ አንዳች ምክንያት አይደለም፣ በድብቅ የሚሰራቸው አላህ የሚያስቆጡ ነገሮች ስላሉ ነው ይላል። አላህን እንፍራ፣ ኻቲማችን አይበላሽ። ከአኺራው በፊት በአዱንያ።